አድማጮች፣ በክፍል 8 ቆይታችን ወከር ከሶላንጅ ጋር ማምሸቱን ለፓተርሰን ቢነግረውም ፓተርሰን ለማመን መቸገሩንና ብዙ ካወሩ በኋላ ማመን እንደቻለ እንዲሁም ወከርና ሶላንጅ ድጋሚ ተገናኝተው እራት አብረው እንደበሉና ወከር ለማንም ሳይነግር ሚስጥሩ አድርጎ የያዘውን እቅዱን ለመጀመሪያ ጊዜ ለሶላንጅ እንደነገራት እንዲሁም መቀራረባቸው እየጠነከረ መሄዱን ገልጬ ነበር ያቆምኩት። በክፍል 9ስ ምን አዲስ ነገር ይኖር ይሆን? ብርቅርቅታ። ደራሲ ዳንኤል አስቲል፣ ተርጓሚ አብይ ደምሴ። ክፍል 9 ቀጥሎ ይቀርብላችኋል። የት ነው ትናንት ማታ ያመሸው? አለው ፓተርሰን ቁርስ በመብላት ላይ እንዳሉ። ፓተርሰንም ቢሆን ብቻውን አላመሸም ነበር። ብዙም ጠጥቶ ስለነበረ የዞረው ድምር አልለቀቀውም ነበርና አልፎ አልፎ ያዛጋል። በዛም ላይ ደግሞ ሌሊቱን ያሳለፈው ከአንዷ ኮረዳ ጋር በመሆኑ ደካክሞት ነበር። ወከር ስላመሸበት ቦታ ሊነግረው እንኳን አልፈለገም። ይታዘበኛል ሲልም አስቧል። ሆኖም ፓተርሰን የት ነው ያመሸው ሲል በድጋሚ ጠየቀው። ከሶላንጅ ጋር በአንድ ቡና ቤት ውስጥ ነው አለ ወከር ውሎ ቢያድርም ተሸፋፍኖ የማይቀር ነገር መሆኑ ተሰምቶት። ማናት እርሷ? እኔን ብቻዬን ጥለኸኝ አንተ ሌላ ሴት ፍለጋ ሄደህ ኖሯላ አለው ፓተርሰን በትዝብት ራሱን እየነቀነቀ። ወከር ፓተርሰንን ሙሉ ለሙሉ እያየው ከሌላ ሴት ጋር ያመሸ መስሎ ይሆናል፣ ግን እኔ ያመሸሁት ከዛች ልጅ ጋር ነው። ያቺ ትላንት መንገድ ላይ ካገኘናት ልጅ ጋር አለው። ከዛች ባለ አረንጓዴ አይኖችና ጸጉረ ወርቃማ ከሆነችው ልጅ ጋር አለ ፓተርሰን የሰማውን ባለማመን። አዎን ከእርሷ ጋር ነው አለ ወከር ደገመና። ለምን ትዋሻለህ ወከር? ይልቅስ በእውነት የት እንዳመሸ ብትነግረኝ አለው ፓተርሰን አሁንም። ከእርሷ ጋር ነው አልኩ፣ ከእርሷ ጋር ነው ሲል ወከር ሊያሳምነው ሞከረ። እና የዚች ልጅ ስም ሶላንጅ መሆኑንም ለማወቅ በቃ አለው ፓተርሰን ሳቅ እየቃጣው። ሶላንጅ በርትራንድ አለው ወከር ኮስተር ብሎ። እውነት ያቺ ልጅ እሺ ብላህ አብራችሁ አመሻችሁ? አለ ፓተርሰን የቀድሞ ጥርጣሬው በመጠኑ እየቀነሰ። እመነኝ አልኩ እመነኝ አለው ወከር መልሶ። ፓተርሰን በጠረጴዛው ላይ አንገቱን አሰገገና ለመሆኑ የትና እንዴት ልታገኛት ቻልክ? አለው የማታውን የወከር ገድል ለመስማት እየቋመጠ። ወደ መኖሪያ ቤቷ ልትገባ ስትል ከበሯ ፊት ለፊት ካለው ቡና ቤት ተቀምጬ በመጠባበቅ ከቤቱ ድረስ እየሄደች ከምታስተምረው ልጅ ቤት ስትመለስ አገኘኋት። ስታስተምር ማምሸቷን በምን አወክ? ልጅቱ የምትናገረው ፈረንሳይኛ ብቻ ነው፣ ለዛውም የተራቀቀ ፈረንሳይኛ አለው ፓተርሰን በመገረም።
ሳይበዛም እንግሊዘኛ ትችላለች። እድሜዋንም ስጠይቃት 90 ነው አለችኝ። ያም ሆኖ ተግባብተን ነበር ያመሸነው አለና ወከር ፈገግ አለ። ፓተርሰን እያመነው መሄድ ጀመረ። ወዲያውኑም ደግሞ ተቆጨ። እንደ ወከር ዓላማ ጽኑ ሰው ቢሆን ኖሮ በሚያውቀው ፈረንሳይኛ አግባብቶ ልጅቷን የራሱ ሊያደርጋት በቻለ እንደነበረ ተሰማው። ወከር የሰው መውደድ አለው። በሕይወትም ውስጥ በሚያጋጥመው ፉክክር ሁሉ አሸናፊ የሚሆኑት እንደ ወከር ያሉት ናቸው። እና ትክክለኛ እድሜዋ ስንት ነበረ? አለ ፓተርሰን ስለ ሶላንጅ በበለጠ የማወቅ ፍላጎቱ እየጨመረ። 19 ነው። 19 በማለት ምትክ 90 ስላለች ነው ብዙም እንግሊዘኛ አትችልም ያልኩ አለ ወከር። እኮ የ19 ዓመት ልጃገረድ ይዤ ከቡና ቤት አመሸው ነው የምትለኝ? አባቷ ቢያይ ኖሮ ያርድ ነበር አለው ፓተርሰን። አባቷንም ወንድሟንም ጀርመኖች ገድለውባታል። እናቷም ሞተዋል። የምትኖረው ብቻዋን ነው አለ ወከር። የፓተርሰን ጥርጣሬ ፍጹም ተወገደ። በእርግጥም ከልጅቱ ጋር ማምሸቱን አመነ። ዳግመኛስ የምትገናኙ ይመስላል? አለው ፓተርሰን። ወከር ፈገግ ብሎ ጥርጣሬ አለው። ዳግመኛ መገናኘት ብቻ እንዳይመስል፣ ጦርነቱ እንዳለቀ እንደምንጋባ እመነኝ አለው። ሶላንጅ እና ወከር ለሁለተኛ ጊዜ በማግስቱ ተገናኝተው ራት ጋበዛት። በዛንም ቀን ሶላንጅ ስለ ፓሪስ ብዙ ነገር አጫወተችው። በጀርመኖች ቁጥጥር ስር በነበረችው ፓሪስ ለመኖር እጅግ መለኛ መሆን ያስፈልግ ነበረ። በተለይም ፈረንሳዮች እርስ በእርስ በመካካድ ጓደኛ ጓደኛውን እያሳለፈ የሚሰጥበት ወቅት ስለነበር ብርቱ ጥንቃቄ ማድረግን ይጠይቅ ነበር። እንደ ሶላንጅ ላለች ልጃገረድ ደግሞ በሰላም መኖር ያስቸግራል። ጀርመኖች የወረሩትን የፈረንሳይ ግዛት ብቻ ሳይሆን ሕዝብንም እንዳሻቸው ለማድረግ መብት ያላቸው ይመስላቸው ነበር። እንኳንስ ባል ያላገቡትን ሴቶች ቀርቶ ባለትዳሮችንም የሚያባልጉበት ጊዜ ነበር። ሶላንጅ አባትና ወንድሟ ተገለውባታል። እናቷም ህመምተኛ ናቸው። መድኃኒትም ሆነ ምግብ ለማግኘት ጥበበኛ መሆን ነበረባት። ክብሯን ላለማስደፈር ስትል ከቤት በምትወጣባቸው ቀናት እንኳን እንደ አሮጊት ለብሳና በሻርፕ ተሸፍና ነበር። እናቷ ከሞቱ በኋላም ለ2 ዓመት ያህል ብቻዋን መኖር ነበረባት። በተለይም የታናሽ ወንድሟን መገደል ስታስታውስ እጅግ አድርጎ ያንገሸግሻታል። ስለ ሀገሯም ሆነ ስለ ሕዝቡ ያላት ግምት እጅግ ዝቅተኛ ነበር። የምትሄድበትን ብታገኝ ሀገሩን ለቃ ለመሄድ ቅር አይላትም ነበር። በመመገብ ላይ እንዳሉ ወደ አሜሪካ አንድ ቀን ብትመጪ ደስታውን አልችለውም ነበር አላት ወከር መንገድ ለመጥረግ እየሞከረ። በጣም ሩቅ ነው፣ አሜሪካ በጣም ሩቅ ነው አለችው ከምግቧ ላይ ቀና ብላ። ያን ያህል ሩቅ አይደለም አላት ወከር። ሩቅ እንኳን ሩቅ ነው፣ ግን አንተ ጦርነቱ እንዳለቀ ትምህርትህን እንደምትቀጥል እርግጠኛ ነኝ አለችው። ሊሆንም ላይሆንም ይችላል አላት ራሱን እያወዛወዘ። ለብዙም ጊዜ ሲመኘው የነበረውን ፍላጎቱን ለሶላንጅ ሊያካፍላት ፈለገ። የቲያትር ተዋናይ ለመሆን እቅድ አለኝ ሲል የግል ሚስጥሩ አድርጎ የያዘውን ምኞቱን ገለጸላት። ሶላንጅ መመገቡን ትታ በመገረም ስታየው ቆየችና በሃርቫርድ ዩኒቨርሲቲ የምትከታተለው ትምህርት ምን ነበር ስትል ጠየቀችው። ስነ ጽሁፍ አላት። እንደዛስ ከሆነ ጥሩ ነው፣ የተዋጣለት ተዋናይ እንደሚወጣ እርግጠኛ ነኝ አለችና ፈገግ አለች። በዛን ጊዜ እቅፍ አድርጎ ከደረቱ ቢያስጠጋት እምቡጥ ጽጌረዳ የመሰሉትን ከንፈሮቿን ቢስም ፈቃዱ ነበር። ሶላንጅን ግን እንደምትሰበር ዕቃ ሳሳላት። እንደዛም ማድረግ ክብሯን መቀነስ መስሎ ተሰማው። ለፈገግታዋ ፈገግታ ብቻ መለሰና ፍራፍሬ እንዲመጣላት አዘዘ። የገቡበት ሆቴል በምግብ ዝግጅቱ የታወቀ ነበር። ሶላንጅም በወከር ቸርነት ብትገረምም የቀረበላትን ምግብ ደህና አድርጋ በላች። ወከርንም አላፈረችውም ነበር። ለብዙ ጊዜ እንደሚተዋወቅ ጓደኛ ነበር የቆጠረችው። በሁለት ቀናት ውቂያ የዛን ያህል ይግባባሉ ብሎ ማሰቡ ያስቸግራል። ውሎ ሲያድር መቀራረባቸው እየጠነከረ ሄደ። እራት ከበሉ በኋላ እጅ ለእጅ ይያያዙና በሲየን ወንዝ አጠገብ ይንሸራሸራሉ። ሲደክማቸው ከአንዱ ቡና ቤት ገብተው አረፍ ይላሉ። ከዛም እጅ ለእጅ እንደተያያዙ ቤቷ ድረስ ይሸኛታል። ከበራፉም ሲደርሱ ቆም ይሉና የጀመሩትን ጨዋታ ይጨርሳሉ። እጅ ለእጅ ይጨባበጡና ይለያያሉ። ከደቂቃ በፊት በኩራት ደረቱን ነፍቶ የነበረው ወከርም አንገቱን አቀርቅሮ በፓሪስ መንገዶች ላይ ብቻውን ይመለሳል። ሶላንጅ በዚያን ጊዜ ምን ታስብ ይሆን?
ውድ አድማጮች፣ ክፍል 9ን በዚሁ ጨረስ። በክፍል 10 እስከምንገናኝ ሰላም ቆዩኝ።